ይድረስ ይድረስ ለአቶ መለስ ዜናዊ የሬሳ ሳጥን አቶ ኃይለ ማርያም ደሳለኝ እውቁ የሬሳ ሳጥን። ምን አይነት ዘመን ነው ይሄ የእርሶ ዘመን የዘመኖች መሽገር? የሬሳ ሳጥኑን ሰውነት ቀብቶት አቶ ያሰኞት ጀመር። አቤት የአላህ ነገር በጣም አስገራሚ። ይሄው ያሳየናል የሙት ቃል አቀባይ የሬሳ አስተርጓሚ። አቶ የሬሳ ሳጥን እስኪ ልጠይቆት ከምን እንጨት ይሆን አምላክ የፈጠሩት? በአጋዚ ሳንጃ ሕፃን ተተልትሎ ፊት ለፊቶ ሲሞት ሰውነት ተቀብቶ የማይዘገንኖት የማይሰቀጥጦት። ይድረስ ለአቶ መለስ ዜናዊ የሬሳ ሳጥን አቶ ኃይለ ማርያም ደሳለኝ። ከአራት ኪሎ ግቢ ከተኮፈሱበት የኢትዮጵያን ልጆች ሕይወት ካጠፉበት ኤዲያ ኤዲያ አለኝ ኤዲያ ለእርሶ እኛን ጨነቅን፣ እባክዎ ይለመኑ፣ ፈጥነው ጉድጓድ ይግቡ፣ ክፉ ነው ዘመኑ። አረ ከምን ይሆን አረ ከምን እንጨት ይሆን እርሶ የተጠረቡት በሬሶች ታጅበው ታቅፈው የሚኖሩት? ከሳጥንም ሳጥን አዎ የሬሳ ሳጥን በጣም የታደሉ መለስን ትንሽ ሲሎት ውስጡ ባሉ ሰዎች አዎ ይስላሉ። ከሳጥንም ሳጥን አዎ የሬሳ ሳጥን በጣም የታደሉ መለስ ትንሽ ሲሎት ውስጡ ባመቋቸው ሰዎች ይስላሉ። አቶ ኃይለ ማርያም ደሳለኝ የእርሶን ሳጥንነት በእጅግ የሚገርመው ካቀቡት ሬሳ ጋር መክረው እየዋሉ መክረው ማደሮ ነው። ይህን ጥንካሬ ድፍረትና ብስለት መቼ ሆነ ያገኙት ሰይጣነ በረከት? አቶ ኃይለ ማርያም ደሳለኝ እባክዎን በእርሶ ሞት ተዳፈሬን ባይሉ የመጨረሻውን ይህን ልጠይቆት። ማርያም እኮ ማርያምን እንዴት ቢክዷት ነው ስሟን አስጨብጣ ኃይል የነፈገችው? የፈጣሪ አለ ከምን እንጨት ይሆን እርሶ የተጠረቡት የሬሳ ቃል አቀባይ ሆነው የሚሰሩት? ከአራት ኪሎ ግቢ ሬሶች ሳጥን ውስጥ እርሶን የሚለዩት ሬሶችን ሰብስበው ውይይት ሲያደርጉ ተሰይመው ችሉት። አቤት የአምላክ ሥራ በጣም አስገራሚ። ይሄው ያሳየናል የሙት ቃል አቀባይ የሬሳ አስተርጓሚ። ምን አይነት ጊዜ ነው የጊዜ ጠንጋራ የሬሳ ሳጥኑን አንቱ ብሎ ያስጠራ። አዎ ይድረስ ለአቶ መለስ ዜናዊ የሬሳ ሳጥን አቶ ኃይለ ማርያም ደሳለኝ። ምን አይነት ዘመን ነው ይሄ የእርሶ ዘመን የዘመኖች መሽገር? የሬሳ ሳጥኑን ሰውነት ቀብቶት አቶ አሰኞት ጀመር። አዎ ይድረስ ለአቶ ኃይለ ማርያም ደሳለኝ እውቁ የሬሳ ሳጥን። አቤት የአላህ ነገር በጣም አስገራሚ። ይሄው ያሳየናል የሙት ቃል አቀባይ የሬሳ አስተርጓሚ እውቁ የሬሳ ሳጥን ስላሉ ከሳጥንም ሳጥን አዎ የሬሳ ሳጥን በጣም የታደሉ መለስ ትንሽ ሲሎት ውስጦ ባመቋቸው ሰዎች ይስላሉ። አቶ ኃይለ ማርያም ደሳለኝ የእርሶን ሳጥንነት በእጅግ የሚገርመው ካቀቡት ሬሳ ጋር መክረው እየዋሉ መክረው ማደሮ ነው። ይህን ጥንካሬ ድፍረትና ብስለት መቼ ሆነ ያገኙት ሰይጣነ በረከት? አቶ ኃይለ ማርያም ደሳለኝ በጣም አስገራሚ። ይሄው ያሳየናል የሙት ቃል አቀባይ የሬሳ አስተርጓሚ። አቶ የሬሳ ሳጥን እስኪ ልጠይቆት ከምን እንጨት ይሆን አምላክ የፈጠሩት? በአጋዚ ሳንጃ ሕፃን ተተልትሎ ፊት ለፊቶ ሲሞት ሰውነት ተቀብቶ የማይዘገንኖት የማይሰቀጥጦት። ይድረስ ለአቶ መለስ ዜናዊ የሬሳ ሳጥን አቶ ኃይለ ማርያም ደሳለኝ። ከአራት ኪሎ ግቢ ከተኮፈሱ ይድረስ ይድረስ ለአቶ መለስ ዜናዊ የሬሳ ሳጥን አቶ ኃይለ ማርያም ደሳለኝ እውቁ የሬሳ ሳጥን። ምን አይነት ዘመን ነው ይሄ የእርሶ ዘመን የዘመኖች መሽገር? የሬሳ ሳጥኑን ሰውነት ቀብቶት አቶ ያሰኞት ጀመር። አቤት የአላህ ነገር በጣም የኢትዮጵያን ልጆች ሕይወት ካጠፉበት ኤዲያ ኤዲያለኝ ኤዲያ ለእርሶ እኛን ጨነቅን፣ እባክዎ ይለመኑ፣ ፈጥነው ጉድጓድ ይግቡ፣ ክፉ ነው ዘመኑ። አረ ከምን ይሆን፣ አረ ከምን እንጨት ይሆን እርሶ የተጠረቡት በሬሶች ታጅበው ታቅፈው የሚኖሩት? ከሳጥንም ሳጥን አዎ የሬሳ ሳጥን በጣም የታደሉ መለስን ትንሽ ሲሎት ውስጡ ባሉ ሰዎች አዎ እባክዎን በእርሶ ሞት ተዳፈሬን ባይሉ የመጨረሻውን ይህን ልጠይቆት። ማርያም እኮ ማርያምን እንዴት ቢክዷት ነው ስሟን አስጨብጣ ኃይል የነፈገችው? የፈጣሪ አለ ከምን እንጨት ይሆን እርሶ የተጠረቡት የሬሳ ቃል አቀባይ ሆነው የሚሰሩት? ከ4 ኪሎ ግቢ ሬሶች ሳጥን ውስጥ እርሶን የሚለዮት ሬሶችን ሰብስበው ውይይት ሲያደርጉ ተሰይመው ችሎት። አቤት የአምላክ ሥራ በጣም አስገራሚ! ይሄው ያሳየናል የሙት ቃል።